بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሰዎችና ለፈተናዎች ያላቸው ምልከታ ይላል። እንደሚታወቀው የሰው ልጆች በእውቀት ደረጃቸው፣ በተቅዋቸው፣ በአስተሳሰብ ብልጠታቸው፣ በአስተዋይነታቸው ይበላለጣሉ። ፈተናም የተለያየ እንደመሆኑ መጠን ሰዎች ለፈተና ያላቸው አመለካከት፣ አቋምና ግንዛቤ ይለያያል። አሁንና ሰዎች ፊትናን በተመለከተ ያላቸውን አቋም በሶስት ደረጃ መክፈልም ይቻላል። አንደኛ፣ አዋቂ ወይም ምሁር አላህ ወፍቆት ወይም ለግሶት ማለት ነው፣ ቁርአንና ሐዲስን በመቅራት ፊትናን ያወቀና ከፊትና የተጠነቀቀና ሰውንም ያስጠነቀቀ ከፊትና በሰላም ነፃ የወጣ ነው። በዚህ ላይ የሁዘይፋ ሐዲስ ንግግር ቀደም ተጠቃሽ ይሆናል። ሁዘይፋ ረዲየላሁ ዐንሁ እንዲህ ይላል፣ ሰዎች ረሱልን ስለ መልካም ነገር ይጠይቋቸው ነበር፣ እኔ ግን ስለ መጥፎ ነገር ነበር የምጠይቃቸው፣ ምክንያቱም እንዳያጋጥመኝ በመፍራት ነው ይላል። ሁለተኛ፣ የፊትና ተቀባይ፣ የፊትና ባንዲራ አውለብላቢ፣ ጠሞ ሰው የሚያጠም። በዚህ ዙሪያ ከሚጠቀሱት ሐዲሶች ውስጥ ፊትና ትመጣለች፣ የተቀመጠው ከቋሚው የተሻለ ነው፣ የቆመው ከተራማጁ የተሻለ ነው የሚለው ቡኻሪ ዘግቦታል። የሁዘይፋ ሐዲስም እንደዚሁ በጀሃነም በሮች ላይ ሆነው የሚጣሩ የተቀበላቸውን ወደ እሷ ወርውረው የሚጥሉ አለ የሚለውም ሐዲስ ይጠቀሳል። ሶስተኛ፣ በፊትና ላይ ጃሂል የፊትናን አደገኝነት የማያውቅ ነው። ይህ ፊትና ላይ ከመግባት ራሱን ካልቆጠበ፣ ወደ ፊትና ከመጣራት ካልተከለከለ፣ ከፊትና የሚከለክለው እውቀት ስለሌለው በጣም አደገኛ ሁኔታ ላይ ነው የሚወድቀው። የፊትና ባለቤቶች እንደፈለጉ ሊጎትቱት ስለሚችልና ስለሚቀል ነው። ለዚህ መልሱ አላሁ ሱብሓነሁ ወተዓላ እንዲህ ይላል። ያኒ የተቀራረበ ነው። ያኒ አላህ ሱብሓነሁ ወተዓላ ለዚህ መሰሉ ሰው የአላህ ቃሉ ተዛማጅነቱ ቀውሉሁ ተዓላ ወሚነ ናሲ መን የዕቡዱ ላሃ ዐላ ሐርፊን ፈኢን አሳበሁ ኸይረን እጥመአነ ብህ ወኢን አሳበትሁ ፊትነቱን እንቀለበ ዐላ ወጅሂሂ ኸሲረ ዱንያ ወልአኺራ ዛሊከ ሁወ ልኹስራኑ ልሙቢን የድዑ ሚን ዱኒላህ ማ ላ የضሩሁ ወማ ላ የንፈዑህ ዛሊከ ሁወ ደላሉ ልበዒድ የድዑ ሊመን ضሩሁ አቅረቡ ሚን ነፍዒሂ ለቢእሰ ልመውላ ወለቢእሰ ልዓሺር። ከሰዎችም ከሃይማኖት በጫፍ ላይ ሆኖ አላህን የሚገዛ ሰው አለ። ታዲያ መልካም ነገር ቢያገኘው በእርሱ ይረጋጋል፣ መከራም ብታገኘው በፊቱ ላይ ይደፋል ማለት ነው፣ ይገለበጣል። የቅርቢቱን ዓለምም የመጨረሻይቱንም ከሰረ። ይህ እርሱ ግልጽ ኪሳራ ነው ይላል በሱረቱል ሐጅ ቁጥር 11 ላይ። ስላዳመጣችሁኝ እጅግ አመሰግናለሁ። የፊላህ ቲዩብ ቤተሰብ ይሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።